ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይም ያለሁላችሁ አልሐምዱሊላህ። እንደተለመደው አዲስ ነገር ይዤላችሁ ብቅ ብያለሁ። አጠር ያለች መልእክት ማለት ነው። አዲስ ለምትመጡ ውድ ኢትዮጵያዊ እህቶቼ ማለት ነው፣ በየትኛውም አረብ ሀገራት ለመምጣት እያሰባችሁ ያላችሁ እህቶቼ ወይም መታችሁ አንድ ወር ወይም 2 ወር ለቆያችሁ እህቶቼ ማለት ነው የምትሆን አጠር ያለች መልእክት ይዤላችሁ መጥቻለሁኝ። እሱም ምንድን ነው? ያኔ ሁሉንም እንትን ጨራርሰን ሁሉንም process ጨራርሰን ወደዚህ ከመጣን በኋላ የስራ ድርሻችን ምን እንደሚደርሰን ያኔ አናቅም ማለት ነው። ስራችን ወይ ልጅ መጠበቅ ልጅ መያዝ ሊሆን ይችላል፣ ወይም ደግሞ ደካሞችን መጠበቅ፣ እነሱ ምግብ ማብላት፣ ማጠብ፣ ዳይፐር መቀየር ሊሆን ይችላል፣ ወይም ደግሞ አካል ጉዳተኞችን እነሱ መንከባከብ ሊሆን ይችላል ማለት ነው። ያኔ የስራ ድርሻችን ግን እዚህ ጋር ያኔ የማናውቀው ትልቅ ችግር እንፈጥራለን ማለት ነው። ያኔ ለስራ መምጣታችንን እያወቅን ግን ትዕግስት የሚባል ነገር አይኖረንም። ከሁሉም ነገር ትዕግስት ይቀድማል። ሁሉንም ነገር ለማለፍ ትዕግስት ሶብር ያስፈልገናል ማለት ነው። እዚህ ጋር ያኔ ማንም አያየንም ማንም እንትን አይለንም ብለን በአይናችን የማይታይ ያኔ ከስልካቸው ቦታ contact የሆነ ካሜራ አለ ማለት ነው። እሱን አብዛኞቻችን አናውቀውም አንረዳውም። እና እዚህ ጋር ለምንይዛቸው እንትኖች በነገራችን ላይ ያው ትንሽ የአረብ ሀገር ህጻናትም ሆነ ምንም ያኔ ጨዋታቸውም ህጻናቶችም ሁሉም ያኔ ያደነጋግረናል ለአዲሶች ማለት ነው። ከዛ በኋላ ስራው ከበደን፣ ራሴን አመመኝ፣ ወገቤን እንላለን ሁላችንም ማለት ነው። ማንኛውም ጀግና ሴት ከሆነች ደግሞ ምንም የቤት ሰራተኛ ብንሆንም ያኔ ወገባችን ያመናል። በእርግጥ ራሳችንን ያመናል። የሚያመን ያኔ ለምንድን ነው? አየሩ ይቀይርብናል። የሰዎቹ እንትን ቋንቋና ቅብ ምን እንደሚሆን ምን ስለማናቅ ይደክመናል። ግን አመመን ከተባለ ደግሞ ስራው እስከሚለመድ ድረስ ጠንካሮች ከሆነ አንድ ወር ከምናምን፣ መካከለኛ ነን ከተባልን ደግሞ 2 ወር ነው ፈጀብን ቢባል ማለት ነው። ግን እሳ አመመኝ ቢሮ መቀየር እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ፣ ያኔ የተሰጠንን አደራና የተሰጠንን አማና እያበላሽን ስራችንን ማጣት የለብንም ማለት ነው። ምክንያቱም እዚህ ጋር አሁን የምንማታ ሰዎች አለን። ለምንድን እንማታለን? እኛ ልንማታ ሳይሆን ልንሰዳደብ ሳይሆን የመጣ ነው፣ ልንሰራ ብቻና ብቻ ነው የመጣ ነው ማለት ነው። ህፃን ልጅ ጠብቁ ከተባልን እንማታለን። ላ መልካሞች ካልሆኑ በስተቀር እነሱን ነካን ማለት አይቀተል አገራችን የመግባት እድል ራሱ አይኖረንም ማለት ነው። እዚሁ ነው ያኔ የሆነ ነገር የሚያደርጉን አገራችን እንደው የሚያስገቡት ያኔ መልካሞች ከሆኑ ነው እንጂ አይቃ በጣም ከባድ ነውና አትማቱ። የተሰጠንን አማና በስነ ስርዓት መጠበቅና መዋጣት እንጂ ያለብን አትማቱ ማለት ነው። የሆነ የሰማሁትኝ እንትን አለ፣ እስኪ ድምጽ ላሰማችሁ ማለት ነው።
እሺ።
በጣም አሁንም አሞኛል። ከእነሱም ጋር የተሰበጣ ነው።
ወዴት? ወደ ቢሮ?
በጣም አሞኛል። ራሴ ሆዴን በጣም አሞኛል። መነሳት አቃተኝ። ሰላም እያሉ ዛሬ በጣም የታከተኝ። ወደ ቢሮ እንዲመጡ የሚያስደርግኝ
Okay። ስንት ጊዜሽ ነው ከመጣሽ?
ወር ሞልቶኛል።
አንድ ወር ገና። ምንሽ ነው የሚያምሽ?
አይ ራሴን ነው አሁን ዛሬ ነው የጀመረኝ። ራሴን ነው ሆዴን ነው አሁን የጀመረኝ ዛሬ ነው የጀመረኝ።
እና ለስራ መጥተሽ ታዲያ እነሱም እኮ ውዴ ብራቸውን እኮ አውጥተው ነው ያመጡሽ ታዲያ።
አይ እኔ ስራ መቀየር ፈልጌያለሁ። እህቴ እነሱ ጋር በጣም ተስማምቼ አይደለም ያለሁት።
ማለት አላመመሽም ማለት ነው። ስራ ለመቀየር ነው።
አይ ማለት አሞኛል። ህመሙ ዛሬ ነው የጀመረኝ አልኩት። ከእነሱ ጋር ተስማማሁ በአላህ ወላሂ።
ምንድን ነው ችግሩ? ችግርሽ ምንድን ነው? ትሰሪ አይደል እንደ የመጣሽው?
ያው ከእነሱ ወላሂ በጣም እየተረዱኝ አይደለም። ትመታኛለህ። አሁን ራሴን ማታ ላይ እንዳይመታኝ ነው አሁን በጣም ያመመኝ።
ትደውላልኝ ነበር። ልጄን ሴት ልጄን መታችኝ፣ ስትመታኝ እኔ መታኋት አለችኝ። አንቺ ለምን የሰው ልጅ ትማቻለሽ?
ኧረ ወላሂ ልጅ አልተመታሁም፣ ልጅ አልተመታሁም፣ እህቴ እኔ ልጅ አልተመታሁም፣ እኔ ልጅ አልተመታሁም።
ካልተመቸሽ እኮ መሄድ።
እና አሁን እንደምንም ብለሽ የአኼራ በዱንያ ባልጠቅምሽ ግን በአኼራ ጠቅምሻለሁ። ወደ ቢሮ እንዲመጣ አስደርጊኝ። ወላሂ በአላህ በአላህ ይሻለሁ።
እሺ እኔ እነግርልሻለሁ።
ለህይወቴ በጣም እያሰጋኝ ነው ያለው እና ወደ ቢሮ እንዲመጣ ያለው ነገር አለሽ በስልክ ሳይሆን አለሽ መጥቼ ላስረዳሽ እንዲመጣ አስደርጊኝ።
እኔ አንቺ እኮ በእኔ ቢሮ አልመጣሽም። እኔ ልተባበርሽ ብዬ እንጂ አንቺ በእኛ ቢሮ አልመጣሽም። ገብቶሻል። ግን መጥተሽ ከመጣችሁ በኋላ አንዳንድ ልጆች አንሰራም እንዲህ ነው እንዲህ ነው፣ ይሄ ጥሩ አይደለም። ገብቶሻል። እኮ ሲያመጡሽ ከስረው ነው የሚያመጡሽ አይደል እንዴ? በነፃ እኮ ያመጡ ብዙ ሺህ ብር ከፍለው ነው የሚያመጡሽ። ገብቶሻል።
يا ناجي، اسمعي، قولي لها إذا راحت ترى ما حتقدر ترجع وزي كذا، علشان تجلس تشتغل، علشان تجلس تشتغل.
هي تعبانة، تقول إنها تعبانة ما تحتاج تشتغل، عرفتي؟ أيوه.
طيب.
خلاص شوفي انتي ما معش، يعني هي عاد لها جديدة، عاد لها المكتب يعوضش، عرفتي؟
أيوه.
أيوه خلاص رجعيها للمكتب والمكتب يعطيش بدالها وخلاص، أو بيرجع لش الفلوس أو بيعطيش عاملة ثانية، عرفتي؟
تدري وش تقول؟
ها.
لقيتها مراسلة واحدة.
ها.
ما أدري، تقول تبغى لها سيجارة إلكترونية.
لا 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 لا، ما تبغى هي سيجارة ولا تبغى شيء، بس هي تقول تعبانة، راسها يوجعها وتعبانة ما تحتاج الشغل، عرفتي؟
طيب.
أيوه بس.
مغرب أمس كله ما اشتغلت معي زيادة.
إيه.
الفجر نفس الشيء. هي إذا طلعت تشتغل، وإذا جيت أبغى أشتغل قلت تعالي ساعديني تقول لا.
خلاص خلاص يا أختي، حطيها في المكتب ورجعيها في المكتب، هم بيعوضونش وخلاص أحسن لك حتى أنتي. يعني بذي الطريقة أكيد ما راح تكمل معش ولا حتى شهرين ولا ثلاثة، ما عاد تشتغل خلاص، ما تبغى رجعيها وبيعطوش حقش أو بيعطوش عملة ثانية، عرفتي؟
طيب.
يلا استر عليكم، مع السلامة.
እና ይኸው እንደሰማችሁት ነው ማለት ነው ውድ እህቶቼ፣ ልጅቱ ከመጣች ያኔ አንድ ወሯ ነው እህታችን ከመጣች፣ ወላኪን ግን የመታኋትኝ ልጅ መታብኝ ነው አለች ማለት ነው። በዚህ ብቻ እኔ ትታታለች። ፈጣሪ የተመሰገነ ይሁን፣ ምንም ነገር አላረገቻትም። ግን ልጅቱ ደግሞ ያው አጋጭታኛለች ከእንትን ጋር ነው የምትለው እና ልጅቱ ደግሞ ያው መስራት አልፈለገችም፣ መቀየር ነው የፈለገችው ማለት ነው። ከዚህ ወጣ ደግሞ ምን አይነት ቤት እንደሚገጥመን ራሱ አናቅምና ሴትዮዋ በነገራችን ላይ በጣም መልካም ናት። ራሴን አሞኛል ያለችው ሲጃራ ምናምን ፈልጋ ከሆነ ነው የምትለው ማለት ነው። ያው እንደሰማችኋት እና ኤጀንሲዋ ደግሞ ሲጃራ ምናምን ሳይሆን መስራት አልፈልግም ነው ያለቻት። እየተባበረቻት ነው። ገብቷችኋል አይደል? እና ስለዚህ በህይወታችን ያኔ ለራሳችን ብለን እስከመጣን ድረስ እዚህ ጋር እነሱም ሲያመጡን በጣም ብዙ ብር ከፍለው ነው የሚያመጡን ሀይቀተል እና ስለዚህ ራሳችንን እንጠብቅ። ያኔ እነሱ ጋር ምንም ነገር መደራረስ አይኖርብንም። ከእነሱ ጋር እስከምንግባባ ድረስ ምንም ቢፈጠር ምንም እሺ ከማለት ውጪ ምንም አይነት አማራጭ አይኖረንም ማለት ነው። ውድ እህቶቼ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ለቻናሌ አዲስ የሆናችሁ እህቶቼ like፣ share፣ subscribe አድርጉኝ። ሰላማችሁ ብዝት ይበልልኝ።